ስናደድ የማደርገውን አላውቅም። ስቆጣ ሰው ፊቴ ማየት አልፈልግም። ዕቃ ካልሰበርኩ አይወጣልኝም። ደም ካላየው አይበርድልኝም። የመሳሰሉ በየጓዳችን የደበቅናቸው አውሬ ባህሪያት አሉ። ስሜት ኃይል ነው። ወይ ትጋልቡታላችሁ ወይ ደግሞ ይጋልባችኋል። በስሜታዊነት የሚወሰኑ ውሳኔዎች ዓለማችንን ሲበጠብጡ ቆይተዋል። የሰው ልጆች የማይወጡት አዘቅት ውስጥ የሚገቡት ለተደረገባቸው ነገር የሚሰጡት ያልተመጣጠነ ምላሽ ነው። የዚህም ምክንያቱ ስሜትን እንዴት መቆጣጠር እንዳለባቸው ስለማያውቁ ነው። ስሜታችሁን ትቆጣጠራላችሁ ወይንስ ስሜታችሁ ይቆጣጠራችኋል? በዚህ ቪዲዮ በማንኛውም ሁኔታ ውስጥ የተረጋጋና ስሜቱን የሚቆጣጠር ሰው ለመሆን የሚያስችላችሁን በሳይንስ የተረጋገጠ ስሜትን መቆጣጠሪያ 10 ደረጃዎችን እናወራለን። እያንዳንዱ ደረጃ አስፈላጊ ስለሆነ እስከ መጨረሻ ይመልከቱት። መልካም ልብ ካላችሁ ቪዲዮ like በማድረግ ጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። በዓለም የታወቁ ስድስት ስሜቶች አሉ። ደስታ፣ ሐዘን፣ ቁጣ፣ ፍርሃት፣ መጸየፍ እና መገረም ናቸው። ታዲያ ሰዎች በእነዚህ ስሜቶች ውስጥ ይመላለሳሉ ይሉናል። ሁልጊዜም ስሜት ከሰው ልጅ ሁለንተናዊነት ጋር የማይነጣጠል ነገር ነው። ያ ማለት የአንድ ሰው ጤነኝነት ከሚለካበት ነገር አንዱ ስሜቶችን በትክክለኛው ጊዜና ቦታ ላይ ያንጸባርቃል ወይ የሚለው ነው። ስለዚህ ቀጥሎ የምናወራቸው 10 ደረጃዎች ስሜት እንዳይሰማን የሚያደርጉ ሳይሆኑ የተሰማንን ስሜት በምን መልኩ ማስተናገድ እንደምንችል እና ከመጠን በላይ እንዳይሆን መቆጣጠር የምንችልበት ዘዴ ነው። ስሜትን እንደ አንድ አውሬ ውሰዱት። አውሬውን ከገራችሁት እናንተ በሱ ላይ ሆናችሁ የምትፈልጉትን መፈጸም የሚያስችላችሁን ኃይል ይሰጣችኋል። ካልገራችሁት ደግሞ ሁልጊዜም በእናንተ ላይ ስልጣን ኖሮት ብዙ ኪሳራን እና ውድመትን የሚያመጣባችሁ ነው። ስለዚህ ስሜት ኃይል ነው። ለመልካምም ሆነ ለመጥፎ የምናደርገው እኛ ነን። አሁን በዚህ ቪዲዮ ግን የምናወራው ስሜት ንዴት፣ ቁጣና ፍርሃት የመሳሰሉት ለመቆጣጠር አስቸጋሪ የሆኑትን ስሜቶች ሲሆን እነርሱ እንዳይመጡ ከመከላከል ጀምሮ ከመጡም በኋላ እንዴት ልናረጋጋ እንደምንችል፣ ከዚያም በኋላ በዛ ጉዳይ ላይ ውሳኔ ስንሰጥ መከተል የሚኖርብንን ዘዴ በሰፊው እናወራለን። እያንዳንዷን ደረጃ በጥንቃቄና በትዕግስት አድምጡ። ወደ 10ሩ ዘዴዎች። ስሜትን መቆጣጠር እንድንችል ከሚያደርጉን ዘዴዎች አንደኛ፣ ትንፋሽን መቆጣጠር። ትንፋሽ ስንል ከውስጥ ወደ ውጪ፣ ከውጪ ወደ ውስጥ የምንተነፍሰው በጥልቀትና በዝግታ የምናደርጋቸው ልምምዶች ናቸው። እንደ ንዴት እና ቁጣ ያሉ በፍጥነት ምላሽ እንድንሰጥ የሚያስገድዱን ስሜቶች በሚፈጠሩበት ጊዜ በጥልቀትና በዝግታ ወደ ውስጥ አየር እያስገባን ማስወጣት ለጥቂት ደቂቃዎች ብናደርገው በጊዜው እየተሰማን ያለውን ስሜት ለመቀነስ ይረዳናል። ይህም የሚሆንበት ምክንያት ጥልቅ ያተነፋፈስ ዘዴን ስንከተል የነርቭ ስርዓታችንን በማረጋጋት የጭንቀት ሆርሞኖችን ስለሚቀንስልን ነው። ለዚህም 4 7 8 በመባል የሚታወቅ የአተነፋፈስ ዘዴ አለ። ያም አራት እየቆጠሩ አየርን ወደ ውስጥ ማስገባት፣ ከዚያም ያስገባነውን አየር ሰባት እየቆጠርን በውስጣችን መያዝ፣ ከዛም ስምንት እየቆጠርን ደግሞ የያዝነውን አየር ማስወጣት ነው። ይህ ልምምድ ከሚታወቁት ዘዴዎች ውስጥ አንዱ ነው። ሌላም ብዙ አይነት ለተመስጦ፣ ለትውስታ፣ ለተለያዩ ነገሮች የምንለማመዳቸው የአተነፋፈስ ዘዴዎች አሉ። ይህ 4 7 8 የተባለው ዘዴ በይበልጥ ስሜትን ለመቆጣጠር፣ ራስን ለማረጋጋት፣ ሳይጨናነቁ በቀላሉ ማንንም ሰው ሊያደርገው ከሚችለው የአተነፋፈስ አይነቶች ውስጥ አንዱ ነው። ታዲያ ቁጥሩን ስትቆጥሩ በተመሳሳይ ፍጥነትና ርቀት መሆን ይኖርበታል። እየለመዳችሁት ሲሆን ደግሞ ቁጥሩን በምትቆጥሩበት ጊዜ ርቀቱን በማስፋት ረዘም በማድረግ ለራሳችሁ challenge መፍጠር ትችላላችሁ። በአጠቃላይ ግን በትንፋሽ የሚሰሩ ልምምዶች በስሜታዊነት ጊዜ ላይ የመረጋጋት፣ ጭንቀትን የመቀነስ አቅም አላቸው። ታዋቂዎቹ ቡዲስቶች ከሚታወቁበት ነገር ዋነኛ መገለጫ የስሜት ብልህነታቸው ወይም ራሳቸውን መቆጣጠር በመቻላቸው ነው። በዚህም ባህላቸው በዓለም ይታወቃሉ። አንድ ሰው ቡዲስት ነኝ ካለ ስሜቴን እቆጣጠራለሁ እንዳለም ይቆጠራል። በደረጃና በእርከንም በከፍተኛ ስልጠና ራሳቸውን ለዚህ ያለማምዳሉ ወይም ራስን መግዛት ይለማመዳሉ። ታዲያ ይህን ሁሉ ሲያደርጉ ቡዲስቶች በየቀኑ የሚያደርጉ ዋና እንቅስቃሴ ግን የ breathing exercise ወይም የትንፋሽ ልምምዶች ናቸው። እና ይህ ታላቅ የሆነ የስሜት መቆጣጠር አቅምን ያጎናጽፋችኋል። ሁለተኛ፣ የአካል ብቃት እንቅስቃሴ። ይህ ብዙ ጊዜ የተለመደ ነው። ፊልሞች መጥፎም ሆነ ጥሩ የስሜት መቆጣጠር ዘዴን ያመላክታሉ እና መጥፎ የስሜት መቆጣጠር ዘዴ ያ ሰው ወይም character ስሜታዊ ሲሆን ወደ መጠጥና ወደ drug ሲሄድ፣ መልካም ደግሞ ብለው ከሚያሳዩን ዘዴዎች መካከል ስሜቱ ሲረበሽ ወደ ስፖርት እንደሚያዘወትር ያሳዩናል። ይህ በሳይንስም የተረጋገጠ ጥሩ ልማድ ነው። ስፖርታዊ እንቅስቃሴ ብዙውን ጊዜ የሚመረጥበት ምክንያት ስሜቶች energy በመሆናቸው ነው። Energy ደግሞ ኃይል ነው። ኃይል ሁልጊዜም በየሆነ ቦይ መፍሰስ ወይም መተላለፍን ይፈልጋል። ስለዚህ ስሜታዊ በምትሆኑበት ጊዜ ስፖርታዊ እንቅስቃሴን ብታደርጉ በቀጥታ የተጠራቀመውን ኃይል እና ጉልበት በእንቅስቃሴው አማካኝነት ታስወጡታላችሁ ወይም ታስወግዱታላችሁ። ስለዚህ እንቅስቃሴ አድርጉ። ከእንቅስቃሴዎች ደግሞ ተመራጭ እንቅስቃሴ boxing ሲሆን ያም በብዙ መልኩ ከአካላዊ ጀምሮ እስከ አእምሮአዊ ድረስ የሚሰራው ለውጥ ልዩ ስለሆነ ነው። ነገር ግን ሁሉም እንቅስቃሴ walk ማድረግ፣ መሮጥም መንጠራራትም ቢሆን ስሜትን ለመቆጣጠር ይረዳል። ሶስተኛ ደረጃ ጆርናል ማድረግ። ይህ ማለት የሚሰማንን ስሜት በወረቀት ላይ መጻፍ፣ ማስፈር ማለት ነው። ይህንን በምታደርጉበት ጊዜ ራሳችሁን መጠየቅ የሚኖርባችሁ ጥያቄዎች አሉ። እነርሱም ምን ተፈጠረ? ምን ተሰማኝ? ለምን? እነዚህ ሶስት ጥያቄዎችን ስትመልሱ በራሱ የተብራራ ግልጽ የሆነ የስሜት ፍሰትን ትፈጥራላችሁ። አንዳንድ ጊዜ ደግሞ ከሶስቱ አንዱን ወይ ሁለቱን መመለስ ሊያቅታችሁ ወይም በቂ የሆነ መልስ ልታጡለት ትችላላችሁ። ያ ሲሆን በራሱ ነገሩ ያን ያህል እንደማያስቆጣ፣ እንደማያናድድ ወይም የሰጣችሁትን ያህል ትኩረት እንደማያስፈልገው ትረዳላችሁ። አንዳንዴ ከጠዋት ጀምሮ ነገሮች ሲሰነካከሉ ስለቆዩ በመጨረሻ በተፈጠረው አንድ ጉዳይ ላይ ፍጹም ስታከሩና ነገሩን ስታካብዱት ራሳችሁን ታገኛላችሁ። የዚህ ጊዜ ነው ጆርናል በምታደርጉበት ጊዜ የንዴታችሁ መንስኤ አሁን ንዴታችሁን እያበረዳችሁበት ያለው ሰው አለመሆኑን የምትረዱት ወይም ምንጩ የሌላ ነገር ጥርቅም እንደነበር የሚገባችሁ። ልክ ሶስት ጥያቄዎቹን ራሳችሁን ስትጠይቁ በዋነኝነት የሚመልስላችሁ መልስ የነገሩን ክብደት ወይም የነገሩን ምክንያታዊነት ይመዝናል። ያ ማለት ያለ በቂ ምክንያት ወይም በበቂ ምክንያት የሚለውን ትመልሳላችሁ። ከዚያም በተጨማሪ ግን ጆርናል ማድረግ ስሜቶችን በጽሁፍ መልክ እንዲወርዱ ወይም እንዲቀለን የማድረግ ባህሪ አለው። ነገሩ የእውነት አበሳጭ ቢሆን እንኳን ከመጻፋችን በፊትና በኋላ ግን እኩል የሆነ ስሜት አይኖረንም። ይህ የሚሆንበት ምክንያት እየተሰማን ያለው ስሜት ወይም energy እያወጣነው ስለሆነ ነው። ያ የተጠራቀመ energy ወይ በስድብ ወይ ደግሞ በድብድብ አሊያም ዕቃ በመስበር ሊወጣ ይችላል። ነገር ግን ይህ ሁሉ ከመፈጠሩ በፊት ራሱን energy በጽሁፍ መልክ ልታስወግዱት ትችላላችሁ። ስለዚህ ስሜትን ለመቆጣጠርና ቀጥሎ ለምናደርገው realization ለምንለው ሐሳብ ጆርናል ማድረግ ቀዳሚውን ቦታ ይይዛል። አራተኛ፣ ያለምንም ተግባር ስሜቱን ማዳመጥ። ቅድም እንዳነሳነው ስሜቶች የጤነኝነት ተምሳሌት ናቸው። ያ ማለት እኛ የምንቆጣጠረው በስሜታችን ምክንያት የሚደርሰውን ብክነትና ጥፋት እንጂ የእኛ ዋና ዓላማ ስሜት እንዳይሰማን ማድረግ አይደለም። ስለዚህ ይህ ዘዴ ስሜቱን አጣጥሙት ወይም ተናደዱ፣ ተቆጡ፣ አፍቅሩ፣ ተገረሙ፣ ፍሩ ማለት ነው። ነገር ግን እነዚህን ስሜቶች ላይ መሆናችሁን ባወቃችሁበት ጊዜ ምንም አይነት ውሳኔና እርምጃ አትውሰዱ። ዝም ብላችሁ ከእውነታው ጋር ተጋፈጡ። የተፈጠረውን እመኑ። ምንም እንዳልተሰማው ለመሆን አትሞክሩ። የስሜት ፍሰቱን ፍቀዱለት። ይህንን የምንልበት ምክንያት የትራውማ ዋነኛ ምክንያት ትክክለኛ ስሜትን በትክክለኛ ጊዜ ያለማንጸባረቅ ውጤት ስለሆነ ነው። ትራውማ በአሁኑ ጊዜ ላይ በተለያዩ ሚዲያዎች የምንሰማው የተለመደ፣ የአብዛኞቻችን ያልተገለጠ የልጅነት ወይም ያለፈ ትዝታ ችግር መሆኑ የታወቀ ነው። ምናልባት ትራውማ የሚለው ቃል አዲስ የሚሆንባችሁ ሰዎች ካላችሁ ግን በጥቂቱ ለመግለጥ ያህል ትራውማ ማለት ባለፈ ጊዜ ውስጥ የተከሰተ አንድ ነገር አሁን ይከሰታል የሚል ፍርሃት ወይም ደግሞ ባለፈ ትዝታ ምክንያት አሁን ላይ የሚንጸባረቅ ተመሳሳይ ወይም ተቃራኒ ባህሪ ነው። ስለዚህ በአጭሩ ትራውማ የምንለው ባለፈው ጊዜ ላይ የተፈጠረ አእምሮ ላይ የተመዘገበ ያ ጉዳይ ማለት ነው። ታዲያ ስሜታችሁ ይሰማችሁ የምንልበት ዋነኛ ምክንያት አእምሮ ከፍተኛ የሆነ ነገር ሲገጥመው እኛን ለመከላከል ሲል የተፈጠረውን ነገር ወደ ድብቁ የአእምሮ ክፍል በመደበቅ ጤነኛ እንደሆንን እንዲመስለን ስለሚያደርግ ነው። ታዲያ ይሄ ግን እኛ እስክንድንና ጥሩ performance ላይ እስክንደርስ የሚጠብቅ መርዝ ነው። ልክ ደህና ስንሆን ያ የተፈጠረው ጉዳይ እየመጣ እድሜያችሁን ሙሉ ሲያስጨንቅ ይኖራል። ለምሳሌ በፊታችን ሰው ቢገደል፣ የምንወደውን ሰው በድንገት ሲሞት፣ ከፍተኛ የሆነ የድንጋጤ ስሜት ሲሰማን የመሳሰሉ ድርጊቶች ላይ ለተመልካች እስኪደንቅ ድረስ ተጎጂው አካል በቶሎ ሲጽናናና ወደ normal ሕይወት ሲመለስ፣ ከስሜቱ ሲርቅ እንመለከተዋለን። ይሄ ማለት ግን በሰዓቱ ስራው፣ ችግሩ፣ ውጥንቅጡ እስኪያመልጥ ድረስ አእምሮ የሚሰራው ስራ ነው። የጉዳዩን ትልቅነት መደበቅ፣ አልቅሶ፣ ፈርቶ፣ ደንግጦ እንዲወጣለት አለማድረግ፣ በቃ በቶሎ ጠንካራ መሆን። ከዛ እነዚህ ሰዎች ግን ደህና ናቸው በተባለበት ሰዓት ላይ ጉዳዩ ካለፈ ከዓመታትና ከወራት በኋላ ልክ እንደ መርዝ በባህሪ በኩል አንዳንዴም በቅዠት በተለያየ መንገድ ሲያስጨንቃቸው ይታያል። ታዲያ ይህ እንዳይፈጠር ጠንካራ መስሎ ለመታየት መሞከርን ማቆም ይኖርብናል። ትክክለኛው ስሜት እንዲሰማን መፍቀድ ወይንም የስሜታችንን ቦይ አለመዝጋት ወይም አለመሸሽ። ይህ ቀጥሎ ለምናነሳው realization ለምንለውም ሐሳብ ወሳኝ ነጥብ ነው። በቃ ያለምንም ተግባር በስሜት ውስጥ ብቻ መቆየት። ግን እንድታስተውሉ የምፈልገው ያለምንም ተግባር ወይም አጸፌታዊ ምላሽ የሚለውን ሐሳብ ነው። ስለ ስሜት ስናወራ በአብዛኛው አሉታዊ ስሜቶችን እያነሳን ቢሆንም እነርሱም ቢሆኑ ግን የጤነኝነት ምሳሌ እንደሆኑ ልታውቁ ይገባል። በሐዘን ጊዜ መሳቅ፣ በመሳቅ ጊዜ ማልቀስ ከአምስቱ የጤነኝነት መስፈርቶች ትልቁን የስሜት ጤነኝነትን ማጣት እንደሆነ ግልጽ ነው። ስለዚህ ሁልጊዜም እንዴት ተሰማን ሳይሆን የተሰማንን ስሜት በምን መልኩ እናስተናግደው የሚለው ላይ ብናተኩር ጥሩ ነው። እና ቅድም እንዳነሳሁት ስሜት ኃይል ነው። ያ ማለት አሉታዊ የሆነን ስሜት እንኳን ቢሆን ኃይሉን ለመልካም መቀየር መቻላችንን ነው። ቁጣ፣ ንዴት፣ እልህኝነት የመሳሰሉት ስሜቶች በአግባቡ ትጠቀሟቸው የምትፈልጉትን ነገር በብቃት ለመወጣት ልታውሏቸው እንደምትችሉ ማወቅ አለባችሁ። ስሜት ልክ እንደ እሳት ነው። በአግባቡ ከተያዘ የምንበላውን ያበስልልናል። ያለ አግባብ ከተያዘ ደግሞ ከተማን ያቃጥላል። ስለዚህ ስሜት ከተሰጡን ኃይሎች መካከል ዋነኛው ኃይላችን ነው፣ በአግባቡ ከተጠቀምንበት ማለት። አምስተኛ realization፣ እውነተኛውን ነገር መቀበል። ይህ ማለት የሆነውን ሁኔታ ወደ ማስተዋል የምንመጣበት ደረጃ ነው። እስካሁን ያየናቸው ስሜታዊ በሆንበት ጊዜ ራሳችንን ለማረጋጋት የምንወስዳቸው አፋጣኝ እርምጃዎችን ሲሆን፣ ይሄ ግን በዘላቂነት ያንን ስሜት ለመቆጣጠር ወደ መፍትሄው ለመሄድ የምንወስደው እርምጃ ነው። ያ ማለት በአጭሩ realization ማለት የሆነውን ነገር በአእምሮ ማሰላሰል ወይም እንደሆነ እንደተደረገ አምኖ መቀበል ነው። ግን ያ ብቻ አይደለም። Realize ስናደርግ ቀጥሎ ብዙ ነገር ሳይፈርስና ብዙ ነገር ሳይዘበራረቅ፣ ነገሩ የበለጠ ሳይወሳሰብ ከስሜታዊነት ወጣ ብሎ የችግሩን መፍትሄ ለመወሰን የምናደርገው ጥረት ነው። ለምሳሌ ላስረዳችሁ። 20 ሺህ ብር ተወሰደባችሁ። በንዴት እያባረራችሁት ነው። ሌባው ወደ ሌላ ጉራንጉር ውስጥ ገባ። አሁን የዚህ ሰዓት realize ማድረግ የግዴታ ይሆናል። አሁን 20 ሺህ ብሩ ተወስዷል። ወደ ጉራንጉሩ ስሜታችሁን እየተከተላችሁ ብትገቡ ግን የአንገታችሁ ወርቅ፣ የእጃችሁ ሰዓት፣ ሞባይል እንዲሁም ሌሎችም ውድ ዕቃ መያዛችሁን ማስተዋልና የሆነውን እንደሆነ ተቀብሎ ለሌላ ክስረትና ውድመት ላለመጋለጥ ራስን ማዳን ማለት ነው። ምናልባት ከንብረት በላይ የነፍስ ዋጋንም የሚጠይቃችሁ ቦታ ሊሆን ይችላል። ስለዚህ realize ማድረግ ማለት አሁን የተፈጠረው ጋር ብቻ እንዲያቆም፣ ከዚያ በላይ እንዳይቀጥል የምንወስደው እርምጃ ነው። በቻልነው መጠን ውሳኔያችንን ስሜታችንን የሚያረካ ወይም ፍላጎታችንን ሳይሆን ነገሩ የሚያስከትለውን ውድመት የሚያስቆም፣ ለሌላ ኪሳራ የማይዳርገን መሆን ይኖርበታል። ለምሳሌ ባል cheat ቢያረግ፣ ከዛ ሚስት ብታውቅ፣ ይቅርታ ቢጠይቅና ወደ ቤቱ ለመመለስ ቢለምን መወሰን የምትችለው ምንድን ነው? የዚህ ጊዜ ነው መናደድ፣ ማልቀስ፣ ቅድም ያልናቸውን ዘዴ ሁሉ ተከትላ ስሜቷን ማውጣት ትችላለች።
ከዚያ ግን ለውሳኔ በምትቀርብበት ጊዜ realize ማድረግ ከቻለች፣ አንደኛ አሁን ሆነም ቀረ ነገሩ ተፈጥሯል። Cheat ሊያደርግ ቀጠሮ ሳይሆን የያዘው already አድርጎታል። ስለዚህ በነገሩ ላይ ምንም አይነት ለውጥ ማምጣት አትችልም። የምትችለው ሁለት ምርጫ ነው። አንዱ የበቀል ስሜቷን ለማርካት ስትል መፍታት፣ ማሳሰር፣ እርሱ ላይ ጉዳት ማድረስ፣ ቤተሰቧን መበተን። ይህ ውሳኔ ደግሞ realize እንዳላደረገች የሚያሳይ ነው። ምክንያቱም ምን ብለናል? ውሳኔያችሁ እስካሁን የመጣውን ጥፋት በተቻለ መጠን እዚያ ጋር እንዲያቆም፣ ሌላ ነገሮች እንዳይከሰቱ ለማድረግ የምንወስነው ነው። ስለዚህ የመጀመሪያው ውሳኔዋ በቀል ከሆነ ጥፋቱ ይቀጥላል። ምናልባት እርሷ ለእስር ትዳረጋለች፣ ልጆቿ ያለ አባት ያድጋሉ፣ ቤተሰቧ ይበተናል፣ የመሳሰሉ። ሁለተኛ ምርጫዋ ግን realization ነው። ያ ማለት ይቅርታ አድርጎ ቤተሰቧን እንደገና መሰብሰብ። አውቃለሁ ከባድ ምርጫ ነው፣ ግን የተሻለው ምርጫ ነው። ያ ነው እሱ ከተጸጸተና ይቅርታ ከጠየቀ ማለቴ ነው። ታዲያ realization ማለት በአጭሩ ይሄ ነው። የሆነውን መመለስ እንደማንችል ገብቶን የሆነውን እውነታ አምኖ ተቀብሎ ነገሩ ግን ከዚያ በላይ ሌላ ጥፋትና ውድመት እንዳይፈጥር ምናልባትም የእኛን የበቀል ስሜት፣ አንዳንድ ስሜቶችን መስዋዕት አድርገን የተሻለውን መምረጥ ማለት ነው። ለዚህ ነው የቅድሙ ጆርናል ማድረግ ለ realization ወሳኝ ነው ያልነው። የተፈጠረውን በግልጽ ቋንቋ ስለምንጽፈው የተከሰተውን እንድንረዳና realize እንድናደርግ ይረዳናል። እንዲሁም ያለምንም ተግባር ስሜቱን ማዳመጥ ያልነውም ነጥብ በተፈጠረው ነገር ላይ እስከ መጨረሻ ድረስ መበሳጨት፣ መናደድ፣ መፍራት፣ መጨነቅና ስሜትን ያለ ውሳኔ ያለ መከልከል እንዲሰማን ማድረግ ያልነው ከዚያ በኋላ በደንብ realize ማድረግ እንድንችል ይረዳናል። ስለዚህ realization ወሳኝ ነጥብ ነው። ስድስተኛ ላይ የምናነሳው መልካም ጎንን መመልከት ነው። ይሄ ግልጽ ሐሳብ ነው። ከ realization በኋላ በወሰንነው ውሳኔና በመረጥነው ምርጫ በተፈጠረው ሁኔታ ለእኛ የሚሆነውን ጥቅም ማሰብ፣ ምናልባት ከነገሩ መማር እንችላለን። እንዲሁም ሌላ መልካም ጎኖችን መመልከት እንችላለን። ወዳጅ ጠላትን መለየት ሊሆን ይችላል። እንዲሁም በገጠመን ነገር ምክንያት የማናውቀው ሌላ መልካም ነገር ተሰጥቶንም ይሆናል። ከላይ ያየነውን ምሳሌ ብንጠቀም ሁሌም cheating ኡን ከማሰብ ምናልባት ከዛ በኋላ ፍቅራችን እኮ ታደሰ ብሎ ከ negative ይልቅ በነገሩ ውስጥ ሊፈጠር የሚችለውን positive ሐሳብ ብቻ ማሰብ። ይህን ቅዱስ ቃሉ ሲናገር ብልህ ሰው ከስድብ ውስጥ ምክርን ለራሱ ይወስዳል ይላል። ልክ እንደዛ ከመጥፎ ነገር ውስጥ ምናልባት ዳግም ያ ነገር እንዳይፈጠር ጥንቃቄን እንዲሁም ለምን እንደተፈጠረና ድጋሜ እንዳይፈጠር ምን ላድርግ የሚለውን ትምህርት እየወሰድን የነገሩን መልካም ጎን ማብዛት። በተቻለ መጠን ያ ጊዜን አልፎ ያንን ቀን ስታስታውሱ እንደውም እንኳን ተፈጠረ፣ እሱ በመፈጠሩ ይሄ ሆነ፣ ይሄን አደረግኩ፣ እንዲህ ተስተካከለ የምትሉበት፣ በፍጹም ያንን ቀን ስታስቡ ጸጸት እንዲሰማችሁ የማያደርገውን ነገር አድርጉ። ይህንን እያወራን ያለነው ከ realization እና ከውሳኔ በኋላ የምትኖሩትን ህይወት ነው። ስለዚህ የተፈጠረውን ምንም ይሁን ምን እናንተ ግን ትኩረታችሁ ከዛ ነገር ላይ ምን አይነት ጥቅም ወይም መልካም ነገር ማግኘት እንደቻላችሁ ማሰብ ነው። ይሄ ቅድም ያነሳነው trauma እንዳይፈጠር ከሚያደርጉ ነገሮች ዋነኛው ነው። ስለዛ ቀን የምታስቡትን መንገድ በቀየራችሁ ቁጥር ነገሩ trauma የመሆን እድሉ ጠባብ ነው፣ ወይም ስሜታችሁን በትክክለኛ መንገድ አስተናግዳችሁታል ማለት ነው። ስለዚህ ይህንን አድርጉ። ሰባተኛ፣ መለያየት። ይሄ ፍልስፍና የስቶይኮችና የቡዲስት እምነት ተከታዮች ፍልስፍና ነው። ይህም ሁልጊዜም የተሰማንን ስሜት ከኛ ነጥሎ መመልከት ወይም መለያየት ማለት ነው። ይህንን አይነት ልምምድ የበለጠ ወደ ፍልስፍናው ያደላ ቢሆንም ግን ለእኛም እጅግ ጠቃሚ ነው። በአጭሩ የመለያየት ፍልስፍና የሚያስተምረው መቆጣቴን አስተውያለሁ፣ ግን እኔ ቁጣዬን አይደለሁም በሚለው መርህ የሚሰማችሁን የቱንም ስሜት ከውጪ ወይም ከእናንተ የተነጠለ እንደሆነ ማመንና ለያይቶ መመልከትን ነው። እውነታውን ካየነውም ስሜቶች ይሰሙናል እንጂ እኛ ስሜት አይደለንም። ያ ማለት ስሜቶች የት ነበሩ፣ አሁንስ የት ናቸው የሚለውን ጥያቄ መመለስ ይኖርብናል። ነገር ግን እርግጠኛ ሆነን መናገር አንችልም። አንድ እርግጠኛ መሆን የምንችለው ነገር ግን ስሜቶች መጀመሪያም የነበሩ ነገር ግን ማረፊያቸው ሌላ ቦታ የነበረ በየሆኑ ክስተቶች ግን ማረፊያ ቀይረው በእኛ ላይ የተቀመጡ ወይም በአጭር አማርኛ እኛና ስሜቶች ፍጹም የተለያየን እንደሆነን ነው። ስለዚህ ለያይቶ የመመልከት ፍልስፍና ስሜትን እንደ ደመና እንድታዩ ይረዳችኋል። የራሳችሁ እውነተኛ ማንነት ፍጹም ከእውነታው እንደራቀ ትረዳላችሁ። ስለዚህ ስሜትን ከራሳችሁ በመለያየት እኔ ተቆጥቻለሁ፣ እኔ ተናድጃለሁ፣ ነገር ግን ንዴቴ አይደለሁም እያላችሁ ለራሳችሁ ንገሩ። ነጣጥላችሁም ተመልከቱ። ስምንተኛ፣ ለሰዎች ማካፈል። ይሄ ያው ብዙ ጊዜ የሚያጋጥመን የተለያዩ ስሜቶች ናቸው እና ይሄ ዘዴ በምትክነት የሚቀርበው ጆርናል ማድረግ ባልነው መልኩ ነው። ያ ማለት ምናልባት በተናደዳችሁበት፣ በተቆጣችሁበት ጊዜ መጻፍም ሆነ መመዝገብ የማይቀናችሁ ከሆነ አማራጭ መንገድ ለምታምኗቸው በዝምታ ስሜታችሁን ብቻ ማድመጥ ለሚችሉ ሰዎች የተሰማችሁን ስሜት መናገር ነው። ለዛ ሰው በምትነግሩበት ጊዜ ልክ እንደ ጆርናል የነገሩ ምክንያታዊነትና አስፈላጊነትን ማሰላሰል ትጀምራላችሁ። ለሰዎች ስሜታችሁን በምትገልጹበት ጊዜ ነገሩ የበለጠ አሳማኝ ካልሆነ በራሱ እየተረጋጋችሁና እያስተዋላችሁት መምጣታችሁ አይቀርም። ግን ለዚህ ሁነኛ ሰው ያስፈልጋችኋል። በስሜታችሁ የማይቀልድ፣ ካለፈም በኋላ በቀልድ አስመስሎም ሆነ በየመሃሉ ጉዳዩን እያነሳ የማይረብሻችሁ፣ የእናንተን ሚስጥር ሚስጥሩ የሚያደርግ፣ በተቻለው መጠን ይሄን አይነት ስሜት ስትነግሩት ከመምከር ይልቅ ዝም ብሎ ማዳመጥ የሚችል ቢሆን ይመረጣል። እናንተም ሌላ ሰዎች ስሜታቸውን ሲያካፍሏችሁ ከላይ የጠቀስኩትን በማድረግ መልካም ጓደኛ ሁኑላቸው። ወደ ሀሳባችን ስንመለስ ግን በስሜት የተወጠረውን energy ለማቀዝቀዝ ወይም ቀለል እንዲለን ለሰዎች ማካፈል እውነተኛ መንገድ ነው። በዛውም ሀሳቡን ስሜታችሁን አውጥታችሁ ስትጨርሱ በውጤቱ ወይም በምትወስኑት ውሳኔ ላይ ምክርን ጠይቁ፣ አቅጣጫንም ተቀበሉ። ይሄ ይረዳችኋል። ዘጠነኛ፣ ምስጋናን ተለማመዱ። በዋነኝነት እስካሁን የመጣ ነው ስሜቱ ከተፈጠረ በኋላ የምናደርጋቸው ነገሮች ላይ ሲሆን፣ ይህ ግን ስሜታችሁ ሳይፈጠር በፊት ቀድሞ ለመከላከል ወይም በጊዜው ፍጹም መረጋጋትን ለመላበስ ከሚያስችሉ ቅድመ መከላከል ስራዎች ውስጥ ዋነኛውን ነው። ያም በየቀኑ የምታመሰግኑበትን ሶስት ነገር በማስታወሻ ላይ መጻፍ፣ ያንንም ማሰላሰል፣ ከዛም ፈጣሪንም ሆነ ሰዎችን ስለተደረገላችሁ መልካም ነገር ማመስገንን መለማመድ። ይህ ልምምድ በዋነኝነት ችግሩ እንዳይፈጠር ሁልጊዜም መልካም ነገሮች እንዲገጥሙን የሚያደርግ ሲሆን፣ ምክንያቱም በመልካም ነገሮች ላይ ባተኮርን ቁጥር መልካም ነገሮች ወደኛ ስለሚሰበሰቡ ነው። ለዛ ነው ያለንን ካየን የጎደለን የለም የሚባለው። ስለዚህ ሁልጊዜም ያላችሁ ነገር ላይ አተኩሩ፣ ምስጋናችሁን ጻፉ። ያም ብዙ ጊዜ ስሜታዊ እንዳትሆኑና ሊያበሳጩ የሚችሉ ነገሮች እንዳይፈጠሩ ይረዳችኋል። ቢፈጠር እንኳን ግን በቀላሉ ማለፍ ትችላላችሁ። ሁልጊዜም የተረጋጋ ትሆናላችሁ፣ ምክንያቱም እናንተ ትኩረታችሁ ሁሌም መልካም ነገር ላይ ስለሚሆን። ስለዚህ ምስጋናን ተለማመዱ። ስለ ጤናችሁ፣ ስለተጨመረላችሁ ዕድሜ፣ ስላላችሁ ቤተሰብ፣ ስለ ሁሉም ነገር አመስግኑ። ከጎደላችሁ ነገር ላይ አይኖቻችሁን አንስታችሁ ባላችሁ ነገር ደስተኛ መሆን ጀምሩ። ማመስገንንም ተማሩ። አስረኛና ዋነኛው ስሜትን የመቆጣጠር ዘዴ ጸሎት ነው። ጸሎት ዋነኛ ነው ያልንበት ምክንያት ስሜቱ እንዳይፈጠር፣ ከተፈጠረም ለመረጋጋት፣ ከዚያም መልካምን ውሳኔ ለመወሰን፣ በሶስቱም ሂደት ውስጥ ጸሎት የሚረዳ በመሆኑ ነው። የሰው ልጅ ስጋ ብቻ አይደለም። የሚፈጠሩትም ነገሮች በስጋ ብቻ አይደለም። የምናየው ዓለም የማናየው ዓለም ነጸብራቅ ነው። ከምናስበው በላይ ነገሮች በማናየው ዓለም ውስጥ ይከሰታሉ። ስለዚህ የሰው ልጅ የመንፈስን ንቃት መጠበቅ ይኖርበታል። ወደ ፈጣሪው መቅረብ፣ በምድር በሚኖረው ኑሮ ላይ የፈጣሪን አቅጣጫ መጠየቅ ይኖርበታል። የሰው ልጅም አየር እንደሚያስፈልገው ሁሉ ልክ ፈጣሪውም ያስፈልገዋል። ስለዚህ ጸሎት ማለት ደግሞ ከፈጣሪ ጋር የምንነጋገርበት መንገድ ነው። ስሜትን ለመቆጣጠርም ሆነ የተፈጠሩ ችግሮችን ለመፍታት እንደ ጸሎት የሚያህል ፍቱን መድኃኒት አይገኝም። የሚጸልይ ሰው የተረጋጋ ነው፣ አይረበሽም፣ ከራሱ የተስማማ ነው፣ ውስጡ ጸጥ ያለለት ነው። ምክንያቱም ሁልጊዜም ነፍስ ትጮኻለች። በምድር ስኬት፣ ሀብትና ዝና ዝም አያሰኛትም። የእሷ ጩኸት የሰራትን ፈጣሪ ማግኘት ነው። ታዲያ ሁሌም እሷ እየጮኸች ከራሳችን ሳንታረቅ ሳንስማማ ስንኖር በምድር ላይ ቁጡ፣ ብስጩ እንሆናለን። ምክንያቱም የውስጥ ጥያቄና ጩኸት ስላለብን። ነገር ግን በጸሎት ነፍሳችን የምትፈልገውን ብንሰጣት ሰላማችንን እናገኛለን። ከውጪ ሰዎችም ሁኔታ ጋር በሰላም መኖርን እንችላለን። ስለዚህ ከሁሉም በተቀዳሚነት ጸሎትን ያዙ። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።